የሻምፒየንስ ሊጉ specialist ጋብርኤል ጄሱስ፣ የእርሱ መምጣት የአርሰናልን ዓለም ቀይሮታል። አሰልጣኝ ሚኬል አርቴታ ይህንን የተናገረው በ2022 ጋብርኤል ጄሱስ ፊርማውን ለአርሰናል በዋለበት ሥነ ሥርዓት ላይ በሰጠው አስተያየት ነበረ። ማክሰኞ ምሽት በሻምፒየንስ ሊጉ ሲቪያን ገጥመው ከረቱ በኋላም አርቴታ ይህንኑ አስተያየቱን ደግሞ ተናግሮታል። ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ይህ ሃትሪክ ስፖርት ቲቪ የዩቲዩብ ቻናላችን ነው። Subscribe፣ like እና share በማድረግ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ምስጋናው ታደሰ ነኝ። በእርግጥም ብራዚላዊው ጋብርኤል ጄሱስ በመድፈኞቹ መንደር ልዩነት ፈጣሪ ነው። ወደ ስፔን አምርተው በራሞን ሳንቼዝ ፒዥዋን ስቴዲየም ሲቪያን በገጠሙበት የማክሰኞ ምሽቱ የሻምፒየንስ ሊግ ጨዋታም ለውጥ ፈጣሪ መሆኑን በትክክል ለማሳየት ችሏል። በመጀመሪያው ግማሽ የጨዋታ ክፍለ ጊዜ መጠናቀቂያ ላይ ጋብርኤል ማርቲኔሊ ያስቆጠራትን ጎል ጨርሶ የሰጠበት መንገድ አስገራሚ ነበረ። ከረፍት መልስ ደግሞ በ8ኛው ደቂቃ ራሱ በጎሉ የላይኛው angle ስር ያስቆጠራት ገራሚ ጎል በእርግጥም ልዩነት ፈጣሪ መሆኑን በትክክል ያስመሰከረች ናት። መድፈኞቹ ከሜዳቸው ውጪ ወሳኝ 3 ነጥብ ይዘው እንዲመለሱ ብቻ ሳይሆን ወደ ምድቡ መሪነት ከፍ እንዲሉም የእሱ አስተዋጽኦ ከፍ ያለ ነበረ። ሚኬል አርቴታ ከጨዋታው በኋላ አስተያየቱን ሲሰጥ እንደዚህ አይነት ጨዋታዎች የታላላቅ ተጫዋቾች ጨዋታዎች ናቸው፣ ጄሱስ ደግሞ ይህንን ዛሬ ምሽት በሚገባ ማሳየት ችሏል ነበር ያለው። የ26 ዓመቱ ብራዚላዊ በእርግጥም ትክክለኛ የሻምፒየንስ ሊግ specialist ነው። በዚህ ጨዋታ ላይ የላቀ አቋሙን በትክክል ለማሳየት ችሏል። ጎል አስቆጥሯል። የጎል ኳስም ጨርሶ መስጠት ችሏል። በተወሰነ መልኩም ቢሆን ለአርሰናል ደጋፊዎች ስጋት የፈጠረባቸው ጉዳይ ቢኖር በስተኋላ ላይ ያጋጠመው የጡንቻ መሳሳብ ጉዳት ነው። ጡንቻው ላይ መጠነኛ ህመም ተሰምቶታል። ለማንኛውም ምርመራ ማድረግ ይኖርበታል ብሏል አርቴታ ከጨዋታው በኋላ አስተያየቱን ሲሰጥ። ጥሩ ስሜት እየተሰማው እንዳልሆነ ስለነገረኝ ነው በኤዲ ኒኬታ ልቀይረው የቻልኩት። ይህ ለእኛ መጥፎ ዜና ነው፣ ምክንያቱም ማርቲኔሊ በሱ ደረጃ ጫናን መሸከም የሚችል ተጫዋች አይደለምና ሲልም ብራዚላዊው ምን ያህል ወሳኝ ተጫዋች መሆኑን ለመግለጽ ሞክሯል። አርሰናሎች ከስፔን መልስ ወደ ኮልኔይ የልምምድ ማዕከላቸው ሲመለሱ ጋብርኤል ጄሱስም አብሮ ወደ ልምምድ ሜዳው ይመለስ እንደሆን በይፋ አልተረጋገጠም። ነገር ግን ጉዳቱ የከፋ እንደማይሆን ተስፋ ተጥሎበታል። በዛ ጨዋታ 81ኛው ደቂቃ ላይ ተቀይሮ ከወጣ በኋላ ለተጨማሪ ሕክምና ወደ መልበሻ ክፍል ከማምራት ይልቅ በተቀያሪ ወንበር ላይ ነበር ተቀምጦ የታየው። ጨዋታው ከተጠናቀቀ በኋላም ወደ ቡድኑ አውቶቡስ ሲያመራ ጥሩ መንፈስ ፊቱ ላይ ይታይበት ነበር። ይህም ምናልባት ጉዳቱ የከፋ ላለመሆኑ ጥሩ ማሳያ ይመስላል። አርሰናል የፊታችን ቅዳሜ ቀን 11 ሰዓት ላይ በኤምሬትስ ሼፊልድ ዩናይትድን ያስተናግዳል። በዕለቱ የመጀመሪያ ተሰላፊዎች እነማን ይሆናሉ የሚለውን ከወዲሁ ማወቅ አይቻልም። ይሁንና ጄሱስ ለዚህ ጨዋታ ሊደርስ እንደሚችል ተስፋ ተጥሎበታል። ብራዚላዊው የክለቡ ወሳኝ ተጫዋች መሆኑ በጥያቄ ምልክት ውስጥ የሚገባ አይደለም። ከግል ክህሎቱ ባሻገር የመሪነት ብቃቱም ከፍ ያለ ነው። በሲቪያው ጨዋታ ማርቲን ኦዴጋርድ 73ኛው ደቂቃ ላይ በካይ ሃቨርትስ ተቀይሮ ሲወጣ ለጥቂት ደቂቃዎችም ቢሆን ቡድኑን በአምበልነት የመራው ጄሱስ ነበረ። በዘንድሮ የአርሰናል ቡድን ውስጥ በሻምፒየንስ ሊጉ ላይ ተሞክሮ የሌላቸው በርካታ ተጫዋቾች ይገኛሉ። አንዳንዶቹ እንደውም በመድረኩ አንድም ጨዋታ አድርገው የማያውቁ ናቸው። ለምሳሌ የመጀመሪያዋን ጎል ያስቆጠረው ጋብርኤል ማርቲኔሊ በአርሰናል 5 ዓመታትን ቢያስቆጥርም የሻምፒዮንስ ሊግ ጨዋታውን ሲያደርግ ግን ይህ የመጀመሪያው ነው። አጀማመሩም ያማረ ሆኖለታል። ትናንትና ምሽት አልጋዬ ላይ ሆኜ ስለዚህ ጨዋታ አሳስብ ነበር። የሚሰጠኝን ኃላፊነት እንዴት ነው የምወጣው? ከዚህ ጨዋታ ምንድን ነው የምፈልገው እያልኩኝ ሳስብ ነበር። ሁሉም ነገር ባሰብኩት መልኩ ነው የተጓዘልኝ። በጣም ተደስቻለሁ ብሏል ማርቲኔሊ ከጨዋታው በኋላ አስተያየቱን ሲሰጥ። ወደ ራሞን ሳንቼዝ ፒዥዋን ስቴዲየም ገብተው የሻምፒየንስ ሊጉ መዝሙር ሲዘመር ከዚህ በፊት ተሰምቶት በማያውቀው መልኩ ሰውነቱን እንደነዘረውም የ22 ዓመቱ ወጣት አክሎ ገልጧል። ይህ ግን በሱና በአንዳንድ የቡድን ጓደኞቹ ላይ የሚንጸባረቅ ስሜት ነው። ጋብርኤል ጄሱስ ግን በዚህ ታላቅ የውድድር መድረክ ላይ የካበተ ልምድ ያለው ልጅ ነው። አርሰናል ወደ ሻምፒዮንስ ሊግ መድረክ ሲመለስ ከ2017 በኋላ ለመጀመሪያ ጊዜ ነው። እስካሁን ባደረጋቸው ሶስት የምድቡ ጨዋታዎች ላይ በሙሉ ጄሱስ ጎል ማስቆጠር ችሏል። ይህም በውድድር መድረኩ ከፍተኛ ጎል አስቆጣሪ ሆኖ እንዲመራ አስችሎታል። በቀድሞ ክለቡ ማንቸስተር ሲቲና በአርሰናል ማሊያ ባደረጋቸው ያለፉት የመጨረሻዎቹ 17 የሻምፒየንስ ሊግ ጨዋታዎች 14 ጎሎችን ማስቆጠር ችሏል። አራት የጎል ኳሶችን ደግሞ አመቻችቶ መስጠት ችሏል። ይህ ደግሞ በአውሮፓ መድረክ ቀዳሚ የሚያደርገው ምርጡ ሪከርድ ነው።
በፕሪሚየር ሊጉ ጋብርኤል ጄሱስ በአንድ ጨዋታ በአማካይ 0.36 ጎል ያስቆጥራል። በሻምፒየንስ ሊጉ ግን ይህ ቁጥር በአማካይ ወደ 0.56 ከፍ ይላል። ለዚህም ነው የሻምፒየንስ ሊጉ specialist እየተባለ መጠራት የጀመረው። ይህም ከሲቲው አጥቂ ኤርሊንግ ሃላንድ ጋር እንዲፎካከር ያስችለዋል። የችሎታው የመጨረሻው ምዕራፍ ላይ ደርሷል ብሎ ለመናገር ባያስችልም በዚህ ወቅት ግን በአውሮፓ ምድር አስፈሪ ተብለው ከሚጠሩት አጥቂዎች መካከል አንዱ ነው። ጋብርኤል ማርቲኔሊ ለቡድንና የብሔራዊ ቡድን አጋሩ ከፍተኛ አድናቆት አለው። እሱ የተለየ ተጫዋች ነው። እኔንም በብዙ ነገሮች ይረዳኛል። ዛሬም ከጨዋታው በፊት ብዙ ነገሮችን ሲያወራኝ ነበር። በሜዳ ውስጥ የፈጸመውም ይህንኑ ነው። ስለ ብቃቱ ብዙ ጊዜ ደጋግሜ ተናግሬያለሁ። ከእሱ ጋር መጫወት በጣም ነው የሚያዝናናኝ። ራሴንም እንደ እድለኛ ነው የምቆጥረው ይላል። በሲቪያው ጨዋታ ጋብርኤል ጄሱስ ምን ያህል ልዩነት ፈጣሪ ተጫዋች መሆኑን በግልጽ አሳይቷል። የመጀመሪያዋ ጎል ስትቆጠር መሃል ሜዳ ላይ ኳሷን ከጋብርኤል ማጋሌሽ ተቀብሎ ለማርቲኔሊ አሳልፎ የሰጠበት መንገድ የሚገርም ነበር። በሁለቱ ተከላካዮች ጀርባ ነበር ኳሷን አሳልፎ ላጋሩ የሰጠው። ማርቲኔሊም ኳሷን በሚገባ ተቆጣጥሮ ግብ ጠባቂውን ኦሪያን ናይላንድን ጭምር በማለፍ ወደ ጎልነት ሊቀይራት ችሏል። በሦስቱ ብራዚላውያን መካከል የነበረው መናበብ የሚገርም ነበር። ጎሏን ያስቆጠረው ማርቲኔሊ ቢሆንም አብዛኛዎቹ የቡድኑ ተጫዋቾች ግን ደስታቸውን ለመግለጽ በቀጥታ እየተሯሯጡ የሄዱት ወደ ጋብርኤል ጄሱስ ነበረ። ራሱ በግሉ ሁለተኛዋን ጎል በምርጥ ሁኔታ ሲያሳርፍ ተጓዥ የመድፈኞቹ ደጋፊዎች ደስታቸውን የገለጹት በልዩ ሁኔታ ነበረ። አድናቆታቸውንም በከፍተኛ ሁኔታ ሲገልጹለት ታይተዋል። ታኬሂሮ ቶሚያሱም በዚህ ጨዋታ ጥሩ እንቅስቃሴ ማሳየት የቻለ ሌላኛው ተጫዋች ነው። ነገር ግን እንደ ጋብርኤል ጄሱስ ጎልቶ የወጣ አልነበረም። እሱ ወደዚህ ክለብ የመጣው በምክንያት ነው ሲል ሚኬል አርቴታ ስለ ጋብርኤል ጄሱስ አስተያየቱን ይሰጣል። በራሱ ላይ ከፍተኛ እምነት አለው። ኃይሉ፣ ጉልበቱና ተነሳሽነቱ የሚገርም ነው። በቡድኑ ላይ የሚፈጥረው ተነሳሽነት ሁሌም ይገርመኛል። በየትኛውም መድረክ የምናደርጋቸውን ጨዋታዎች አሸንፈን ለመውጣት ሁሌም የእሱ አይነት ተጫዋቾች ያስፈልጉናል ሲልም ያክላል። አርሰናል በሻምፒየንስ ሊጉ የመጀመሪያ ጨዋታውን ፒኤስቪ አይንዶቨንን 4-0 በማሸነፍ ቢጀምርም በቀጣዩ ጨዋታ ግን ወደ ፈረንሳይ አምርቶ በሎንስ 2-1 ተሸንፎ ነበር። አሁን ግን ሲቪያን በሜዳውና በደጋፊው ፊት 2-1 በመርታት ዳግም ማንሰራራት ችሏል። መድፈኞቹ አሁንም ከፊታቸው ሌላ ፈተና ይጠብቃቸዋል። የፊታችን ቅዳሜ ኤምሬትስ ላይ ሼፊልድ ዌንስዴይን ይገጥማሉ። ተስፋቸውንም በጄሱስ በሚመራው የፊት መስመራቸው ላይ አድርገዋል። አርሰናል እስካሁን በሁሉም የውድድር መድረኮች ባደረጋቸው 14 ጨዋታዎች ሦስቱ ኮከቦች ማለትም ጋብርኤል ጄሱስ፣ ጋብርኤል ማርቲኔሊ እና ቡካዮ ሳካ በመጀመሪያ ተሰላፊነት ሲጣመሩ የሲቪያው ጨዋታ ለሁለተኛ ጊዜ ነው። አርሰናል በቅዳሜው ጨዋታ አንዳቸውን የሚያጣ ከሆነ ጉዳቱ ከባድ እንደሚሆን ምንም ጥርጥር የለውም። የጄሱስ መመለስ ግን ከምንም በላይ ትኩረት የሚሰጠው ጉዳይ ነው። ሲቪያ ለሻምፒየንስ ሊጉ የመልስ ጨዋታ November 8 ወደ ሰሜን ለንደን ያመራል። ለዛ ፍልሚያ ጋብርኤል ጄሱስ ሙሉ ለሙሉ ጤነኛ ሆኖ እንደሚመለስ እርግጠኛ ነው። በዛ የአውሮፓ ምሽትም ዳግም እንደሚያበራና ልዩነት ፈጣሪነቱን እንደሚያሳይ የመድፈኞቹ ደጋፊዎች ተስፋ አድርገውበታል። በእርግጥ አርሰናል የአንዳንድ ተጫዋቾች ጉዳት ያለበት ቢሆንም ጥሩ ጥሩ የሚባሉ አማራጮችም አሉት። በአማካይ ስፍራ ላይ አምና ቶማስ ፓርቴ ምን ያህል የቡድኑ ወሳኝ ተጫዋች እንደነበር የሚታወስ ነው። ዘንድሮ ግን ከጉዳት ጋር እየታገለ ይገኛል። ቡድኑ ማክሰኞ ምሽት ሲቪያን ሲገጥምም ከቡድኑ ጋር ወደ ስፔን አላመራም ነበር። ጆርጊኖ፣ ዴክላን ራይስ እና ማርቲን ኦዴጋርድ በዚህ ቦታ ላይ ጥሩ ጥምረትን ፈጥረው ተመልክተናል። ከነሱ በተጨማሪም ፋቢዮ ቪዬራ፣ ካይ ሃቨርትዝ እና ኤሚል ስሚዝ ሮም በቦታው ላይ ያሉ ሌሎች አማራጮች ናቸው። በአጥቂ ስፍራም የጋብርኤል ጄሱስ፣ ቡካዮ ሳካ እና ጋብርኤል ማርቲኔሊም ያላቸው ጥምረት አስገራሚ ነው። ኤዲ ኒኬታ፣ ሊያንድሮ ትሮሳርድ እና ሃቨርስም ሌሎች አማራጮች ናቸው። በዚህ መንገድም መድፈኞቹ በጄሱስ እየተመሩ የዘንድሮ የውድድር ዘመን አካሄዳቸውን የሚያሳምሩ ይመስላል። ውድ ቤተሰቦቻችን፣ ይህ ሃትሪክ ስፖርት ቲቪ ነው። Subscribe፣ like እና share በማድረግ ቤተሰብነታችሁን እንድታጠናክሩ በአክብሮት እንጋብዛለን። በሌሎች አማራጮችም ያገኙናል። ዘውትር ቅዳሜ በማለዳው በሀገራችን የመጀመሪያዋን ባለቀለም የስፖርት ጋዜጣ ሃትሪክን በእጆ ያስገቡ። ድረገጾቻችንንም ይጎብኙ። www.hatricksportofficial.com ወይም www.bestsportet.com ን ይመልከቱ፣ ይጎብኙ። እንደዚሁም በፌስቡክ ገጾቻችንና በቴሌግራም አድራሻዎቻችንም ቤተሰብነታችሁን ወዳጅነታችሁን ልታጠናክሩ ትችላላችሁ። ምስጋናው ታደሰ ነበርኩኝ። መልካም ጊዜ ይሁንላችሁ። ሰላም ለምድራችን።